ዛሬ ሁለተኛውን ክፍል እናያለን። ከዛ የሚቀጥለው ሳምንት በአንድ ሀሳብ ላይ እናገራለሁ። ወንድማችን አገኘው በዝማሬ ያገለግለናል ከ worship team ጋር ሆኖ እና ሌሎችንም ሰዎች ጋብዘን በመምጣት የሚቀጥለው ሳምንት ደግሞ አብረን እናመልካለን ጌታ። መጽሐፍ ቅዱስ ያዝን። መጽሐፍ ቅዱሳችንን ፊሊሞና ምዕራፍ አንድ ምዕራፍ ነው ያለው፣ ከቁጥር 9 እስከ 16 ያለውን አነባለሁኝ። በጣም በመረጋጋት ትሰሙኛላችሁ። ፊሊሞና ምዕራፍ አንድ ምዕራፍ ነው ያለው ከቁጥር 9 እስከ 16 እና እጠይቃችኋለሁኝ መልስ እየሰጣችሁ ስለሚጠቅም ትውልድ ነው ዛሬ የምናገረው። እንደዚህ ብሎ ይናገራል። ስለዚህ የሚገባውን ይላል ጳውሎስ ነው የሚለው፣ ለፊሊሞና ነው የሚነግረው፣ አዝ ዘንድ በክርስቶስ ምንም እንኳ ብዙ ድፍረት ቢኖረኝ፣ ቁጥር 9፣ ይልቁንም እንደዚህ የሆንኩ እኔ ጳውሎስ ሽማግሌው አሁንም ደግሞ የኢየሱስ ክርስቶስ እስር የሆንኩ ስለ ፍቅር እለምንሃለሁ። ጳውሎስን የሚያክል ሐዋርያ፣ ቀና በሉልኝ፣ ቦታውን ያዙት። ጳውሎስን የሚያህል ሐዋርያ በእውነት ምን ይላል? ፊልሞናን እለምንሃለሁ ይለዋል። እኔ ሽማግሌ ነኝ፣ ደግሞ ምን አደርጋለሁ? ማዘዝ የምችልበት ስልጣን ቢኖረኝ ደግሞ በዕድሜ ሽማግሌ ብሆን በጣም ያሳዝን ነው። ግን ምን አደርጋለሁ ይለዋል፣ እለምንሃለሁ። ከዛ በኋላ እንደዚህ ይላል፣ አስቀድሞ ስላልጠቀመ፣ ምን ስላላለ? ስላልጠቀመ፣ አሁን ግን ለእኔም ለአንተም ስለሚጠቅም፣ ጮኸን ስለሚጠቅም እንላለን። በፊት ምን አላለም ነበረ? አልጠቀመም። እስቲ አልጠቀመም በሉ። አልጠቀመም። አሁን ግን ምን ስለሚል? ስለሚጠቅም፣ በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ ደግሞ ምን ይለዋል? እለምንሃለሁ። እስቲ እለምንሃለሁ በሉ። በጣም የሚገርም ነገር ነው። በእውነት ክብድ ነው የሚላችሁ። እንደው እንደ ወንድማችሁ እዚህ ጋር ቆሜ እለምናችኋለሁ እየደገምኩ እለምናለሁ በቃ ዝግንን ነው የሚለው አይደለም። በጣም ሲበዛ ደግሞ ጳውሎስንም ያህል መጥቶ እለምንሃለሁ፣ አንድ መስመር ይጽፍና እለምንሃለሁ ይለዋል። ቁጥር 12 ላይ እርሱን እልከዋለሁ፣ አንተም እንደ ልቤ እንዲሆን ተቀበለው። እኔስ በወንጌል እስራት ስለ አንተ እንዲያገለግለኝ ለራሴ ላስቀረው እፈቅድ ነበር። ነገር ግን በጎነትህ በፈቃድህ እንጂ በግድ እንዳይሆን ሳላማክርህ ምንም እንኳ ላደርግ አልወድም። ቁጥር 15 ተቀብለህ ለዘላለም እንድትይዘው፣ ስለዚህ ምናልባት ለጊዜው ተለይቶሃልና፣ ምናልባት ለጊዜው ተለይቶሃልና። ቁጥር 16 ከእንግዲህ ወዲህ እንደ ባሪያ አይሆንም፣ ነገር ግን ለእኔ በተለየ የተወደደ ወንድም ከሆነ ለአንተማ ይልቅ በሥጋውም በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም ብሎ ይናገራል። እዚህ ስፍራ ላይ ሁላችንም ቀና እንላለን። ሐዋርያው ጳውሎስ አናሲሞስ ስለተባለ ስለ አንድ እስር ቤት ውስጥ ስላገኘው ሰው ነው የሚናገረው። ይሄ አናሲሞስ የተባለ ሰው ፊሊሞና የተባለ ጌታው ባሪያ አድርጎት፣ በዛ ዘመን ባሪያ መሆን ማድረግ ይቻል ስለነበር እና ባሪያ አድርጎት እቤቱ አስቀምጦት የነበረ ሰው ነው። ባሪያ ሲያደርግ አንድ ሰው በግዢ ሰዎችን ይገዛቸዋል። ሄዶ መርጦ ይገዛቸዋል። ሁለት አይነት አደራረግ አለ። የመጀመሪያው ሄዶ መርጦ ባሪያ ያደርጋቸዋል ገዝቶ። ከዛ በኋላ ማህተም ያትምባቸውና የባርነቱ ጆሮአቸውን ሊሆን ይችላል በስቶ ስሙን አድርጎ ልዩ ምልክት አድርጎ ልክ ከብቱ እንዳይጠፋ ልክ ላሙ በጉ እንዳይጠፋ ማህተም እንደሚያደርግበት ያደርግበትና 7 ዓመት እስኪፈጸም ድረስ ምን ያደርገዋል? ባሪያ ያደርገዋል። ባሪያ የሚለው መጽሐፉ በተጻፈበት ጊዜ የተጠቀሙት የግሪክ ቃል ዱሎስ የተባለ ነው። ዱሎስ ማለት ለምንድን ነው ዘበኛህን እንደዚህ ዝናብ የምታስደበድበው? አገር ቤት ነው። ለምንድን ነው የምታስደበድበው? ለምን at least የዘበኛ ቤት እንኳን ሰርተህለት ከዝናብ አትከልለው? እና ለሚነግረው ሰው ሲመልስ ወዶ ነው አለ። ወዶ ነው። ወዶ ከሆነ ሲሄደን እንጠይቀዋል። እንጠይቀው። የት ነው መተኛት የምትፈልገው በልና ጠይቀው። መልስ ሲሰጥ አንተ የተኛህበት አልጋ ላይ ነበር የሚልህ። ወዶ ነው ብለህ አታንገላታ። ይህ ሰውዬ መውጣት የሚችልበት አንድና አንድ ብቻ ነው መንገዱ። እሱ ምንድን ነው? ገንዘብ የለው፣ ምን የለው፣ የሚከፈለው ሰው አይደለም፣ ዘርፎ መሄድ ነው። Justify ላደርግ አይደለም ያደረገው፣ ግን የወሰደው አማራጭ ይሄ ይመስለኛል። ከዚህ የተነሳ ምን እንደወሰደ አልተጻፈም፣ ግን ይዞ ሄዷል። ይዞ ሄዷል። ያድነኛል ያለውን ነገር፣ ሸጬ እጠቀምበታለሁ ያለውን ነገር፣ ያኖረኛል ያለውን ነገር እዛ ጋር ጨርሶታል ብዬ አስባለሁ። ምክንያቱም ሌላ ነገር ጥፋት አጥፍቶ እንደገና እስር ቤት ገብቷል። ይገርም። ሰውየው የእጅ አመል እንዲኖርበት ሆኖ እንደሆነ አይታወቅም። ብቻ ሌላ ነገር አድርጎ ተይዟል እና ተይዞ እስር ቤት ውስጥ ገብቷል። ትንሽ ዓመት አስገፍቶት ሊሆን ይችላል። አንድ ዓመት የሰረቀው ሌላ ደግሞ ሰረቀና ገባ። ደግሞ አሁንም ቢፈታ እንደገና ደግሞ ይሰርቅና መግባቱ አይቀርም። እስረኛ ነው። እስረኛ ነው። እዚህ ሀገር ፖሊሶች እንደሱ ይላሉ። የሆነ ሰው ሰውን ከገደለ አገዳደሉን ይመለከቱና ከዛ በኋላ ይፈልጉታል። ባጡት ጊዜ ግን አንድ የሚሉት እውነት አለ። ጊዜ እንስጠው፣ ደግሞ ሲገድል ይያዛል። የሚገርም ነገር ነው። ይይዙታል ልክ በተመሳሳይ ሁኔታ። ከዛ በኋላ የሚይዙት የመጀመሪያውን እንደገደለበት ጥንቃቄ ስለማያደርግ በሁለተኛው ግድያ ላይ ይይዙታል። የሚገርም፣ ምክንያቱም ሰው እስረኛ ከሆነ የታሰረበት ነገር ደጋግሞ የመጣል ኃይል ስላለው ሰውዬ። አንድ ሰው አንድ ጊዜ እዚህ ስፍራ እንደተናገርኩት እዚህ ይለኛል። ቬጋስ የሚኖር ሰው ነው እና ቬጋስ ይኖራል። ሲኖር በቁማር ገንዘቡን እንዳለ እየጨረሰ፣ በቁማር እየጨረሰ፣ በቁማር እየጨረሰ ገንዘቡን፣ ልጆች አሉት፣ ሁለት ልጆች ያሉት ሰው ነው፣ ነጭ ነው። ከዛ የመጨረሻ ከቤት ተባሮ ለምኖ፣ ልጆቹን ስለሚወድ፣ ትዳሩን ስለሚወድ ለምኖ ለምኖ ከገባ ገብቶ ገንዘቡን አምጥቶ ለሚስቱ እንዲያስረክባት ተነግሮ ተዋውለው ነው የገቡት። የሚነግረኝ የታክሲ ሹፌር የሆነ እና ያለቅሳል አለ። መኪና ውስጥ ጭኜው ከገባ በኋላ ምን ሆነሃል አልኩት አለ። የት ነው የምትሄደው አልኩት አለ። የፈለክበት ውሰደኝ አልኩት። እኔ ሰው እንዲህ ብሎኝ አያውቅም አለ። ነጭ ነው። ምን አልከኝ ነው አለ። ያልሰማሁት መስሎኝ የፈለክበት ውሰደኝ። ያለቅሳል። ምን ሆነሃል አልኩት አለ። አማኝ ስለሆነ ይሄ ሰው ወደ ጥግ ወሰድኩት። ምንድን ነው የሆንኩ አልኩት። ይኸውልህ በቁማር የተነሳ ቤተሰቤን ሁሉ ልጆቼን ተለያይቼ ሁለተኛ እንዳታደርግ ተብዬ ነው የገባሁት። ቤት ዛሬ ነው paycheck ኤን የተቀበልኩት። ይኸው ወስጄ ቁማር እንዳለ ወሰድኩ። የት እገባለሁ? እስረኛ ነው ታውቃላችሁ። ይሄ እስረኛ የሆነ አናሲሞስ አንድ ቀን ሰው እስኪገድለው ድረስ፣ አንድ ቀን እስኪያዝ ድረስ የሆነ ነገር ይሰርቃል፣ ጥሎ ወጥቷል። በዛ ጊዜ ደግሞ ቢታወቅ የአናሲሞስ ባሪያ እንደነበረ፣ የፊልሞና ባሪያ እንደነበረ ከመገደል ውጭ ሌላም አማራጭ አልነበረ እና ሄደና በጣም የሚገርም ነገር ነው። እስር ቤት ውስጥ ወስደው ጣሉት። አይገርም? የታሰረበት እስር ቤት ላይ ለካ እግዚአብሔር ይጠብቀው ነበር። ኧረ ጮኸን አሜን እንላለን። ሃሌሉያ! አይገርምም ወይ? በጣም እደነቃለሁ። ባሪያ የሆነን ይህንን ሰው ከዘላለም በፊት አይቶት ግራ የገባው የእጅ አመል ያለበትን ሰው አይገርምም?
አውቃላችሁ ለትውልድ የሚሆን ጠቃሚ ሰው አይጠቅምም ከተባለ ሰው፣ ግራ ከሚገባው ሰው፣ መንገድ ላይ እያወራ የሚሄድን ሰው እንዴት እግዚአብሔር ለውጦ ዘማሪ ያደርገዋል? እንዴት ሰባኪ ያደርገዋል? እንዴት ነቢይ ያደርገዋል? እንዴት ትልቅ ቦታ ያስቀምጠዋል? ይገርማል። የእግዚአብሔር አሰራር ይገርማል። ጠቃሚ ማድረግ የሚወድ እግዚአብሔር አይቻልም በተባለ ነገር ላይ ከታሰርንበት ከገባንበት አራት ማዕዘን ነገር ውስጥ ነቅሎ ማውጣት የሚችል፣ wow! ለሹመት ማብቃት የሚችል ጭብጨባና እልልታ አምጡለት። ይሄ ጌታ ይገባዋል። ሃሌሉያ! ሰውን መቀየር የሚችል ጌታ፣ እውነተኛ ወዳጅ፣ ሲወድ እስከ ጥግ ድረስ የሚወድ፣ አቅማችንን ሳይሆን አቅሙን ታምኖ የቀረበን ጌታ እግዚአብሔር ይባላል። Wow! አውቃላችሁ የተናቀን ነገር ማንሳት መጠቀም የሚችል አምላክ ነው። እባካችሁ አይደለም ለቤታችሁ ለዚህ ምድር እጠቅማለሁ የሚል ሀሳብ እንዲኖራችሁ እፈልጋለሁ። ዝም ብዬ አልመጣሁም እዚህ ከተማ ብላችሁ እንድታስቡ እፈልጋለሁ። እግዚአብሔር ለትውልድ ይፈልገናል። ጮኸን አሜን እንላለን። እኔ ኧረ አንድ ሰው እግዚአብሔር አለው፣ ጮኸን አሜን እንላለን። አለው እግዚአብሔር። At least ነው በአንተ እንኳን ተስፋ ከቆረጥክ ስለ ልጄ አሜን በል። በቃ at least ልጄ ብለህ በቃ ያቆመዋል። እኔም ብሎ ደግሞ የሚያምን ሰው ካለ በእውነት ነው ምላችሁ ምላሽ በመስጠት ያነሳኛል እግዚአብሔር ብላችሁ በእውነት ታሪክን መለወጥ የሚችል እግዚአብሔር አውቃላችሁ። በተናቀ መስራት እንደሚወድ እግዚአብሔር እንደሚችል ማንሳት ክንዱን መግለጥ እንደሚችል አንድ ጊዜ መጽሐፍ ቅዱስ ላይ ስትመለከቱ ሙሴን ሂድና አለው ሕዝቤን ልታደግ እፈልጋለሁና ወደ ፈርዖን ግባ አለው። እና ሄደ። ምዕራፍ ልክ ሲገባ ዘጸአት ምዕራፍ 5 ሂዱና ቤት ታነቡታላችሁ። እና ልክ ሲጀምር ምዕራፍ 5 አካባቢ ላይ እንደዚህ ይለዋል፣ እግዚአብሔር ልኮኝ ነው ብሎ ሲለው ፈርዖን እንደዚህ አለ። ታውቃላችሁ፣ ሲያያቸው ጭቃ የሚያቦኩ ናቸው፣ ጡብ የሚሰሩ ናቸው። ሌላ ምን ስራ አላቸው? ሲወርድ ሲዋረድ የመጣ ታሪካቸው ያ ነው። ከዛ ያለፈ ነገር የላቸው። ስለዚህ ታውቃላችሁ፣ አስቧቸው፣ ጭቃ በጭቃ የሆኑ ጭድ እየሰበሰቡ ጭቃ የሚያቦኩ ሰዎች ይመለከታቸዋል። ምን ሰው ናቸው እነዚህ? እና መጣ ሙሴ፣ ልቀቅ ይልሃል እግዚአብሔር አለ። ከነሱ ተነስቶ አምላካቸውን ናቀው። Wow! እነሱን በማየት አምላካቸውን አንቋሸሸው። እባካችሁ ይኸውላችሁ እኔ አሁን ይኸውልህ እግዚአብሔር ራሱ ባለፈው ለባለቤቴ ነግራት ነበር። ከሰው ሀሳብ ሳይሆን ከኔ ሀሳብ ተነስተህ የምትናገርበት ዘመን ውስጥ ገብተሃል አለኝ። ሃሌሉያ! ለዚህ ነው የምናገረው። ከእግዚአብሔር ሀሳብ ተነስቼ ሳያችሁ እግዚአብሔር ትላልቅ ሰው እዚህ ጉባኤ እንዳለው አምናለሁ። ሃሌሉያ! እና አያቸው እነሱን አይቶ አምላካቸው ናቀው። ማን ነው አለ እስራኤልን ማን ነው እግዚአብሔር አለ በአፉ። ሂዱና ምዕራፍ 5 ቁጥር 1 ናቀው። እግዚአብሔር የቱ ነው ለመሆኑ? ናቀው እግዚአብሔር። ተመልከቱ progress ኡ ምዕራፍ 8 ላይ ስትደርሱ እንደዚህ ይላል እግዚአብሔር። እንዳውም አለ ለወጠው። አንተ የናቀው ይሄ ህዝብ ጭቃ በጭቃ ሆኖ የምታየው ይሄ ህዝብ አለው ምዕራፍ 8 ቁጥር 1 ላይ ሄዳችሁ ስታነቡ ምን አለው? በምድረ በዳ መስዋዕት ያደርግልኝ ዘንድ እንዳውም worship እንዲያደርገኝ ነው የምፈልገው አለ። እስኪ አንድ የገባው ሰው ጮኸ አሜን ይበል። ምን አላችሁ? ይሄ እዚህ የምታዩት ሰው ይሄ ጭቃ በጭቃ የሆነ ማለት ይሄ ሰው ነው የሚያመልከው ነው። Wow! ታውቃላችሁ፣ ብትንትን ካለ ከማያያዝ ነገር ውስጥ እግዚአብሔር ነገርን መገጣጠምና ማውጣት ይችላል። ጮኸን አሜን እንላለን። ሃሌሉያ! የታል እኔ ነኝ የሚል አንድ ሰው ጮኸ አሜን ይበል። አይቻልም ለተባለ ነገር ፈልጎ ለመጣ ለዚህ ለከበረ ሕዝብማ ግጥም አድርጌ ትንቢት የምናገረው ከዚህ ጉባኤ ነቢያቶች ይወለዳሉ። ከዚህ ጉባኤ በእውነት ባለራዕዮች ይወለዳሉ። ከዚህ ጉባኤ ታላላቅ ሰዎችን እግዚአብሔር ያስነሳል። ለእግዚአብሔር ጽድቅ የሚቀኑ፣ ለቅድስና የሚቀኑ፣ እግዚአብሔርን በመፍራት የሚኖሩ ከዚህ ጉባኤ ይነሳሉ። ለትውልድ ምሳሌ የሚሆኑ እግዚአብሔር ያስነሳል። እኔ ነኝ የሚል አንድ ሰው ጮኾ አሜን ይላል። ሃሌሉያ! ያደርጋል እግዚአብሔር። ናና ተጫወትልኝ፣ እየተጫወትኩኝ wow! ያስነሳል፣ ያስነሳል። እኔ የሆነ ሰው ልቡ የሚቃጠልበት ሰው እኔ ነኝ ማለት ይችላል። ያስነሳል፣ ያስነሳል። እግዚአብሔር የተመሰገነ ያስነሳል፣ ያስነሳል። እግዚአብሔር ያስነሳል። እባካችሁ ካሉበት ሁኔታ ተነስቶ እግዚአብሔርን የተሳደበ ፈርዖን ውርደትን የገጠመው። ካላችሁበት ሁኔታ ተነስታችሁ እግዚአብሔርን በዛ ሳጥን ውስጥ አትክተቱት። ስለ ማንም ሰው ያላችሁ አመለካከት ካለበት ሁኔታ ተነስታችሁ አታስቡ። ይገርም ነው። እንደ ሐማ በጣም ጥልቅ እንትን ያለ ትዕቢት እዛ አፍንጫው ድረስ የነበረ መርዶክዮስን እኔ የሚገርም ጉድ ልንገራችሁ፣ የሚገርም ጉድ። መርዶክዮስን አየውና ተናደደ። እኔ በሕይወቴ አይቼ አላውቅም። ሲናደድ ሰው ምን ያደርጋል? ሄዶ ይማታል አይደል? ወይ ይሳደባል። አልወጣልኝም ካለ ደግሞ ይማታል። ካልወጣለትስ ምን ያደርጋል? ንገሩኝ። ይገላል። የሐማ በቃ ብገድለው አይወጣልኝም አለ። አይወጣልኝ። እኔ የመጀመሪያ ሰው እንደሱ ያየሁት መጽሐፍ ቅዱስ ላይ ይህንን ብቻ ይህን ንዴቴ አይበርድም አለ። ሙሉ ህዝቡን እስራኤልን ካልገደልኩ አይደል እንደሱ ነው ያለው። ንዴት ስለማይበርድ አይደል? እንዴት አይነት ንቀት ነው! መርዶክዮስን በር ላይ ስላየው እግዚአብሔር ንቆታል። የእሱን አምላክ። እኔ አንድ ሰው ነፃ ሲወጣ ሁሉ አያለሁ። እያየሁኝ ነው፣ በእውነት እያየሁኝ ያለሁት እያየሁኝ ነው። እኔ ይኸውላችሁ ልንገራችሁ፣ በጌታ መንፈስ ሆኜ እዚህ ጉባኤ ቢሮ ስቀህ የምትገባ ሰው አለ። ስቀህ በጣም ገጥ ብለህ እዛ ገብተህ በሩን ዘግተህ አንተ የዚህ መስሪያ ቤት ዋና ነህ ስትባል፣ አዎ ዋና ነኝ ትልና በር ትገጥምና በጣም የሚያስቅ ሰው አለ። ከማንነት ስታየው የሰራዊት አምላክ እግዚአብሔር ያደርጋል። ሃሌሉያ! ያደርጋል፣ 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 ያደርጋል። እግዚአብሔር ይለውጣል። እግዚአብሔር ይለውጣል። ተደጋጋሚ ውድቀትን እግዚአብሔር ይሰብራል። በጣም ከእግዚአብሔር የሚያሸሽ የሚያስለቅስን ነገር እግዚአብሔር ዛሬ ሰበረው። ሃሌሉያ! ይሰብረዋል፣ ይሰብረዋል። አይበርድልኝም አለው። እንዳውም ሁላችሁንም ነው የምገድለው አለ። ሁሉ ሰው ካልሞተ በስተቀር ንዴት አይበርድም አለ። ዋ በጣም እግዚአብሔር ያለበት ሰው ላይ እኔ በቃ መነሳት እንዴት አደገኛ መሰላችሁ! ይገባችኋል? በጣም በጣም አደገኛ ነው። ምንም ሊሆን ይችላል፣ ግን ያነሳዋል እግዚአብሔር፣ ያነሳዋል እግዚአብሔር። ዋ አንዲት እህት ትነግረኝ ነበረ። በጣም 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 ደንቆኝ የሰማሁት ልንገራት። እዚህ ምድር ላይ ሬስቶራንት ውስጥ ሄጄ ስራ አመለከትኳል። ሬስቶራንት ውስጥ እዛ እንትን ጓዳ ውስጥ እንትን ሽንኩርት ከትፋለሁ። አገር ቤት ዩኒቨርሲቲ እንትን ናት፣ አስተማሪ ናት ዩኒቨርሲቲ ውስጥ። እዚህ ግን ማንም አያውቀኝም። በጣም የነካኝ ነገር ምንድን ነው? ስራ ክቡር ነው። ስራ ክቡር ነው በሉ ክቡር ነው። እዚህ ግን እሷን በጣም የነካኝ ተማሪዎቼ እንዳያዩኝ እደበቅ ነበር አለች። አንዳንዴ ምሳ ሊበሉ ሲመጡ አለች እደበቃቸዋለሁ። አንድ ጊዜ ፈቃዷ እስኪመጣ አሁን lecture ታደርጋለች በየዩኒቨርሲቲው እየተፈለገች። ኧረ እስኪ ስለ እሷ እግዚአብሔርን አክብሩት። ሃሌሉያ! ጌታን የምትወድ ናት። ይገባቸዋል። ካሉበት ነገር ተነስተን ሰዎችን ጀጅ የምናደርጋቸው ከሆነ ቀልጠናል፣ ቀልጠናል። ልንገራችሁ፣ እግዚአብሔር ያለው ሰው አይወድቅም። ጮኸን አሜን እንላለን። እግዚአብሔር ያነሳዋል፣ እግዚአብሔር ያነሳዋል፣ እግዚአብሔር ይደርስለታል። ይደርሳል፣ እግዚአብሔር ይደርሳል። እግዚአብሔር የገባንበትን መንግስት ብቻ ሳይሆን የወጣንበትንም ስፍራ እናስብ። አንዲት እህት ስትናገር እንደዚህ አለች። ድንገት ሰውነቴ paralyzed ሆነ አለች። ሆስፒታል ተኝቼ ጆሮዬ ብቻ ይሰማል አለች። ምራቅ እንዴት እንደሚዋጥ therapy ተቀጥሮልኝ እሱ ይነግረኝ ነበር አለች። Simply የምተነፍሱትን አየር አንድ በጣም በአስም የሚሰቃይ ሰው እንደዚህ አለኝ። ይኸውልህ አለኝ ፓስተር ቢኒ ልንገርህ አለኝ፣ ሰው ሌላ ህመሙን እየተነፈሰ ያስታምማል አለኝ። መተንፈስ ካልቻለ እኔ እንደዚህ አላሰብኩም። አንተ ግን የሚያምን ተንፍሰህ ታስታምመዋለህ አለኝ። ትንፋሽ ከሌለ ምንድን ነው የምትሆነው አይለኝ። Simply የምትተነፍሱት አየር። አረ የሰጠን እግዚአብሔር ነው። እዚህ ያደረሰን እግዚአብሔር ነው። ሰው ያደረገን እግዚአብሔር ነው። የጤናችን አምላክ እግዚአብሔር ነው። ጭብጨባ፣ እልልታ ይገባዋል፣ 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 እግዚአብሔር ይገባዋል። ለምን እንደማያም ሰው እንሆናለን? ታውቃላችሁ፣ በህርባት ጉዳይ አይደለም ሲወጣና ሲፈታ ሲወጣ ታውቃላችሁ፣ ለሱ ዋጋ የሚከፍል ሰው አለ። በሱ ፋንታ የገባ ሰው walk አድርጎ ይወጣል። እሱ walk አድርጎ ተራምዶ እንደገና በፊት የለመደ ጥፋቱን ደጋግሞት ሊሆን ይችላል። ግን ስለ እርሱ የተሰቀለ ሌላ አለ። ስለጠበቀን ነው እዚህ ያለ። ታውቃላችሁ፣ የሆነ ቀን ሊጨርሰን ሲችል እንዳይጨርሰን የጠበቀን እግዚአብሔር እዚህ ያደረሰን። በእውነት ለዚህ ጌታ እንደሚገባ እንድንኖርለት ታውቃችሁ፣ ለምኖ ሳይሆን የሚሰብከን ከዚህ በኋላ ዘመን ይምጣ ለምኖ ሳይሆን የሚሰብከን ለምነን የምንሰማበትን ዘመን እግዚአብሔር ያደርግልን። በእውነት አስቡት። አናሲሞስ የማይጠቅም ነበር። ስለ እርሱ የነበረው አመለካከት ራሱ ትንሽ ነበር። አናሲሞስ ታውቃላችሁ፣ ስለ ራሱ የነበረው አመለካከት እንኳን ትንሽ ነው። ግን እግዚአብሔር ተመልከት፣ አሳያችሁ። እንደዚህ ያለው ዳዊትን እኮ ነው ታውቃላችሁ። ሳኦልንም ብሎታል። ሁለቱንም እግዚአብሔር ተመሳሳይ ቃል ተጠቅሞ ምንም እንኳን ስለ ራስህ ይለዋል፣ ስለ ራስህ ያለ ሀሳብ ትንሽ ቢሆንም እኔ ለትልቅ ነገር አላጨውም እያለ ይነግረዋል። ስለ ራሳችን ያለን አመለካከት እንኳን ትንሽ ቢሆን መለወጥ የሚችል እግዚአብሔር። Wow wow! ታውቃላችሁ ይሄ ሰው የሆነ ነገር ሰርቆ እስር ቤት ውስጥ ገባ። ልክ ጌታ ሲገናኘው አይኖቹን ከፈተ። ለካ እንደ ማንኛውም ሰው ነው። ለካ እግዚአብሔር ማንሳት የሚችለው አይነት ሰው ነው። ራሱን ከሰጠ ለዚህ ጌታ ታሪኩን መለወጥ እንደሚችል አወቀ። ወዲያው እስር ቤት ውስጥ ሆኖ እስር ቤት ውስጥ አሁን ማን ሌላ ስም ይሰጠኛል ብሎ ያስባል። የማይጠቅም ብሎ የጠቀሰው ጳውሎስ እዛው አረፍተ ነገር ላይ አሁን ግን ምን ብሏል? ለእኔ ለአንተም አለው። ንገሩ ባካችሁ የሚጠቅም ነው። እንዴትም ብላችሁ እዚህ ምድር ገብታችሁ ሊሆን ይችላል። ከዚህ በኋላ ስማችን ጠቃሚ ነው። ሃሌሉያ! በመምጣታችን የሚለወጥ ነገር አለ። የሆነ ነገር at the end of the tunnel የሆነ ነገር ተመልከቱ። የሆነ ጭላንጭል ተመልከቱ። No, no, no፣ የኔ ታሪክማ ይለወጣል በሉ። እኔማ እንደዚህ አልኖርም በሉ፣ ባካችሁ በሉ። እግዚአብሔር ነገርን መለወጥ ይችላል፣ ይችላል ነገርን መለወጥ። እንደዚህ ያሉ ሰዎች ናቸው ታውቃላችሁ። ድንገት የወጡ እንደዚህ አይነት ሰዎች ናቸው። እንደዚህ እንድታስቡ church ውስጥ ብቻ አይደለም። እኔ የሆነ church ለማሞቅ አይደለም። መስሪያ ቤት ከዚህ ወደ መስሪያ ቤት ስለምንሄድ የምናደርገው በ passion እንድናደርግ፣ እግዚአብሔርን እያየን እንድናደርግ። አይ በደንብ ስሙ። አንድ ሰው እዚህ ጉባኤ ያለ ሰው ይነገር ሰሞኑን ነገር ተናግሬያለሁ። ማክሰኞ ዕለት የሚያደርገውን በ passion ነው የሚያደርገው። ይገርመኛል። በ passion መስትን ሆቴል ውስጥ ቆሜ አለ እንትን ምንድን ነው ሻንጣ ነው አለ የምቀበለው። እዛ ጋር ሆቴል ጋር ቆሜ ሻንጣ እቀበላለሁ እና አንዲት ሴትዮ መጣ ሆቴል ቤት እኮ ነው እንትን ነው የጠጣች ማነው የተጠጣበትን ቆርቆሮ ጠርሙስ ወስዳ የሲጋራ ashtray ላይ ቁጭ አደረገች። እሷ አይመለከተኝም ማለት እኮ ይችላል፣ ግን በ passion ነው ነገሮችን የሚያደርገው። ሄደና ሴትዮዋን እዚህ አይቀመጥም፣ ይሄ ትክክል አይደለም፣ ስለዚህ ብሎ አንስቶ ከዛ ጠርጎ ወስዶ የሚቀመጥበት አስቀምጦ ቆሙ። ከዛ በኋላ የሚገርማችሁ ነገር ያ ሰው እዚህ ጉባኤ ከዛ ሴትዮዋ ትፈልጋለህ አለችው አለቃው። ለምንድን ነው የምፈልገው? ስሙ ተጠርቶ ምንድን ነው አለ። እና ሴትዮዋን እዛ ታች ሲያናግራት sorry ብለዋል። በኋላ ለካ የሆቴሉ ያለ እሷ CEO ናት። ዋናዋን ለካ ባለቤቷን ነው እሱ። ከዛ ልክ ሲገባ እንኳን ሊደነግጥ እሱ በ passion ነው የሚያደርገው። አንቺ ደግሞ እዚህ የምትሰሪ ሆነሽ ነው እዛ ያለሽው ብላ በቃ sorry ብዬ እንደዚህ አለች። በ passion የሚያደርግ ሰው። ከዛ በኋላ ልክ እንደሱ ሲላት ጊዜ ጭራሽ እሷ ማለት ስራውን ለውጣለት። ከዛ በኋላ ዩኒቨርሲቲ ከፍላለት አስተማረችኛል። የሚያደርገው በ passion ስለሆነ የሞተች ቀን አለ ዘመድ አዝማድ ፈረንጆች ሁሉ ተሰብስበው እኔ ነበር ማለቅሰው አለ። አንተ ሲያለቅስም በ passion ነው። ሲሰራ ብቻ አይደለም። ሃሌሉያ! ኧረ ጮኸን አሜን እንላለን። ሃሌሉያ! በቃ በ passion ነው የሚያደርገው። እስራኤል በቃ በግለት ማለት በቃ የምታደርገው እየተማረርክ አይደለም። ከተማረ ጥለህ ውጣ በቃ ካለ በ passion ደህና አደርክ ወንድሜ እያልክ በቃ በደንብ ፈገግ ብለህ ደህና አደርክ ወንድሜ እንዴት ነህ ምናምን በለው። ታውቃለህ ያ ሰው ምን ከምን ውስጥ እንደሚወጣ አታውቅም። አዎ ጨፍገግ ብለህ እንዲህ ብትል እኔ ልቆምም አብሬ አልፈልግም። ይገባቸዋል። ፎቶ እንኳን ስንነሳ እኝ በል ይባላል አይደል? አዎ እውነት እኮ ገባችሁ? በቃ የምታደርገው ስትማር በ passion ትኩር ብለህ እያየህ አጥና። 2 ሰዓት አጥና፣ 3 ሰዓት አጥና። ስትመጣ ስታገለግል በ passion እዚህ ጋር አሁን ሲዘመር ምናምን በቃ መዝለል ከዘላለሁ ካልክ ዝለል፣ እንዲህ ብለህ አትመልከተኝ። ገብቷችኋል? ይሄ በጣም ትክክለኛ በ passion ነው የምናደርገው። ነፃ ከእብደት ሰው ሲመለስ እንዴት አስችሎ ይዘምራል? እንዴት ብሎ ከእብደት እኮ አመለጥን ሲባል ስንት ከእብደት ያመለጥኩበትን ምሽት ነው የማስበው። አስቡት። እሱ ታውቃላችሁ ከስንት ነገር እንደተረፈ ከመኪና ውስጥ ከተጨማደደ ተገልብጦ ከወጣ መኪና ውስጥ ተጎትተን ብንወጣ ይህኔ ቦታ ይበቃል። ሳይገለበጥ ያተረፈን ጌታ ሃሌሉያ፣ ያራመደን ጌታ ስሙ ይባረክ። ኧረ ይባረክ። ጭብጨባ ይገባል፣ እልልታ ይገባል። ሃሌሉያ፣ እግዚአብሔር ይባረክ። አስቡ። ጠቃሚ ነኝ፣ በዚህ ጠቃሚ ነኝ በሉ። ለትውልድ ጠቃሚ ነኝ፣ ለሕዝቤ ጠቃሚ ነኝ፣ ለሀገሬ ጠቃሚ ነኝ፣ ለዚህ ምድር ጠቃሚ ነኝ። ኧረ እባካችሁ ጮኻችሁ ለመስሪያ ቤቴ ጠቃሚ ነኝ፣ ለጓደኛዬ ጠቃሚ ነኝ፣ ለትዳሬ ጠቃሚ ነኝ። ሃሌሉያ! ጠቃሚዎች ነን። እልልታ አምጡ፣ ጭብጨባ አምጡ። በራሳችን ላይ እንተነብያለን፣ እንተነብያለን። በእውነት ነው የምላችሁ፣ መስታወት እያየሁኝ ነው እኔ ገና መስታወት እያየሁ አንተማ ገና መጨረሻ ነው አለ በለው። ሌላ በቃ መተንበይ ካልጀመርክ ሌላ ሰው ላይ ራስ ላይ መስታወት ላይ አይተህ በቃ fail አታደርግም። ደግሞ እነግርሃለሁ በእምነት አንተማ እዚህ ቤት ብቻ አትኖርም በሉት። ሃሌሉያ! ኧረ ኢየሱስ ጌታ ነው። Wow! በእውነት ጠቃሚ ትውልድ ይነሳል። እግዚአብሔር ያለኝን ነው ታውቃላችሁ። ይህንን በትምህርት እያደረግኩ ምሰጠው በመስሪያ ቤት እንደሱ እንድንሆን ገባችሁ? መስሪያ ቤታችን እንደሱ እንድንሆን እግዚአብሔር ይፈልጋል። እኔ ይኸውላችሁ ስሰብክ ብቻ አይደለም ስጠርግ ሁሉ አዳራሹን አንዳንድ ጊዜ ጠዋት ገብቼ ስጠርግ በ passion ነው የምጠርገው። ታውቃለህ፣ በእውነት በ passion እጠርገዋለሁ። በጣም ደስ እያለ ይፈልጋል እግዚአብሔር ይፈልጋል። የምንሰራው ለሱ ነው መሰለኝ። አሁን አናሲሞስ መጥቶ እዚህ ጋር ቢቀመጥ በእውነት ቀስ እያልኩ እያየሁት አንተ ነህ እዚህ የምትቀመጠው፣ በእውነት ነው የምላችሁ። መጥቶ እዚህ ቁጭ ቢል ሊገደል የሚገባ ሰው እኔ ግርም ይለኝ። አንዳንድ ጊዜ ሰዎች አጋንንት ጸልየንላቸው ከእስራት ውስጥ ተፈተው ነገራችንን ይለውጠዋል። ከዚህ በኋላ እንደሱ አንመላለስም። You will see የምናገረውን ነገር ይኸው እንደ እግዚአብሔር ሰው ስሙኝ። የሁላችሁ ወገኖቼ ታላላቅ ሰዎች ከዚህ ጉባኤ ይነሳሉ፣ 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 ይነሳሉ። ተነብያለሁ። ይነሳሉ፣ ይነሳሉ። የማይመስል ከሚመስል ነገር ውስጥ መስራት የሚችል ጌታ ይነሳሉ። የማይጠቅሙ ሰዎችን መለወጥ የሚችል፣ ዳዊትን እንደ ልቤ ያለው ታውቃላችሁ። ሜምፊቦስቴ የተባለን ሰው፣ ሽባ ሆኖ የተቀመጠውን ሰው ና በገበታዬ ብላ ያለው ምን አለ? ራሱ ሲናገር ሜምፊቦስቴ እኔ እንደ ውሻ የሞተ ውሻ የሆንኩኝን ሰው አለ። እግዚአብሔር ልማዱ ነው፣ አይልመድም። ልማዱ ማንሳት ይችላል። እግዚአብሔር ማሳመር ይችላል። Wow ወገኖቼ፣ በምንም አይነት ሁኔታ ውስጥ መጥታችሁ ሊሆን ይችላል። በምንም አይነት ሁኔታ ውስጥ መጥታችሁ ሊሆን ይችላል። እግዚአብሔር ታሪካችሁን መቀየር ይችላል። ያላሰባችሁት ስፍራ ላይ ማድረስ ይችላል። ልንገራችሁ፣ discourage ከሚያደርጋችሁ ሰው ራቁት። እንደዚህ አይነትን ሰው ጓደኛም አታድርጉት፣ አታድርጉት። Life ኡ እዛው ከሆነ፣ ተስማምቶት የሚኖር ከሆነ እባካችሁን ከዚህ ሰው ተለዩ። ታውቃላችሁ፣ ያላችሁበትን ሁኔታ መለወጥ የሚችል፣ መከራ ከሚያወራላችሁ ሰው፣ ችግር ከሚያወራላችሁ ሰው፣ በቃ አይሆንም ከሚላችሁ ሰው፣ እነ ጳውሎስ እንደዚህ አይነት መንፈስ ውስጥ አልነበሩም። ታውቃለህ፣ ተደብድበው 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 ያደርጉ የነበሩትን በ passion ያደርጉ ስለነበር እስር ቤት ውስጥ ሆነው ይዘምሩ ነበር። አንድ ጊዜ የሞተ ሰው መስሏቸው ጳውሎስን ጥለውት ሄዱ ይላል። አቧራውን አራግፎ ተነስቶ እንደገና ይሰብክ ጀመረ። ምን አይነት ነገር ነው? ይወለዳል እንደዚህ አይነት ሰው። እነግራችኋለሁ፣ ይወለዳል። እዚህ ጉባኤ እግዚአብሔር እየሰራ እንደሆነ አይቻለሁ። ይነሳሉ፣ ሰዎች ይነሳሉ። እግዚአብሔር ያስነሳቸዋል። እንደዚህ አይነት ሰዎችን ያስነሳቸዋል፣ ያስነሳቸዋል። እኔ ጊዜው አይደለም እንጂ አንዳንድ ራእይ ነግራችሁ ነበር፣ ግን ጊዜው አይደለም አለኝ ጌታ። እንደ እብድ ትታያለህና ተወው ብሎኛል። አሁን አለ የሆነ ጊዜ ግን መናገር አይቀርም። የሆነ ሰው ተነክቷል። እነግራችኋለሁ፣ የሆነ ሰው አምልጧል፣ አምልጧል። የሆነ ሰው እዚህ ጉባኤ አምልጧል። አሁን ያለሁበት ሁኔታ እሱን ላይመሰክር ይችላል፣ ግን አምልጫለሁ፣ አምልጫለሁ። አሁን ላይመሰክር ይችላል፣ እኔ ግን አምልጫለሁ። ሃሌሉያ፣ አምልጫለሁ፣ በሉ አምልጫለሁ። አሁን ላይናገር ይችላል። የሆነ ቀን ስሙ አናሲሞስ ሌባ ነው። የሆነ ቀን ዘራፊ ነው። ነገር ግን ጌታ ነገሩን ከለወጠው በኋላ ታሪክ ተለወጠ። በዛ ልታገኙት አልቻላችሁ። አትችሉም፣ አትችሉም፣ አትችሉም። ስለዚህ ደስ እያላችሁ አድርጉ። ነገን እያያችሁ አድርጉት። ነገን እየተመለከታችሁ አድርጉት። ስታደርጉ እግዚአብሔር በአጋጣሚ እንዳላመጣው ሰው በቃ እግዚአብሔር ለእኔ ነው የተናገረው፣ ታሪኬን ሊቀይር ነው፣ ትዳሬን ሊቀይር ነው፣ ልጆቼን ሊቀይር ነው፣ ነገሬን ሊቀይር ነው ብላችሁ ይቀይራል እግዚአብሔር። በእውነት ያደርጋል። እንደ አጋጣሚ አልመጣችሁም፣ እነግራችኋለሁ። ሰው 5 ዓመት ማለት አንድ ዓመት በአጋጣሚ ሊኖር ይችላል። 2 ዓመት ድንገት እንዴ 30 ዓመት 40 ዓመት እንዴት ሰው በአጋጣሚ ይኖራል? ገጣሚ መኖር አለበት እንጂ። አውቃለሁ፣ እሱም እግዚአብሔር ነው። ስለዚህ እንደሱ እናደርጋለን። At least ይሄ ጉባኤ passion ያለው ጉባኤ በመሆኑ ይታወቃል። በቃ የምታደርጉትን በትጋት እያደረጋችሁ እግዚአብሔር ነገርን ሁሉ ይለውጠዋል። አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ለአንተ የታመነ ቤት ይሰራል እንዳለ እግዚአብሔር ቤታችንን የሚሰራ አምላክ ነው። የማንም ባለ ዕዳ አይደለም። እዩት ይህንን እግዚአብሔር እዩት፣ ታውቃላችሁ። እዩት ይህንን እግዚአብሔር እዩት፣ ታሪካችሁን ከኋላ የተነሳችሁበትን አስቡት።
የመጣችሁበትን መንገድ። ሁሉ ሰው ታሪክ አለው የሚል ትምህርት አስተምሬያለሁ ከዚህ በፊት። ስለዚህ እዚህ ከደረስን የትም ሊያደርሰን ይችላል እግዚአብሔር። በእጁ ላይ ነን ያለ። ሃሌሉያ። እጆች ይዘርጉ።